ልጅ አማና ያስቀመጥኩበትን ይዛብኝ ጠፍታ ነው ይሄ በሽታ የመጣብኝ። ይሄ ታይሮድ ማለት ነው። ታይሮዱ ወደ ካንሰር ቀየረብኝ ማለት ነው። እና የሳውዲ አረቢያ 200,000 ሪያል የ8 ዓመት።
200,000። ቤተሰብ
ቤተሰብ ክርስቲያን ናቸው። ክርስቲያን ስለሆኑ 20 ዓመቴ ነው ተባረር ያለው ስጋችን አይደለሽም ብለው አባረውኛል። አይቻ ይኑሩ ይሙቱም ወላሂ አላውቃቸውም። ስለዚህ ይፍረደኝ የኢትዮጵያ ሕዝብ፣ ከዚህ በሽታ ፈውሱኝ። አምስትም አስርም ያላችሁ እርዱኝ ነው የምል። Share እያደረጋችሁ ለና ሀቢብ አድርሱልኝ። በአላህ ስም እጠይቃችኋለሁኝ። ከዚህ ሳልሞት ድረሱልኝ።
አሁን አንገትሽ ላይ ትንሽ እባጭ አይቻለሁ። እስኪ
አንገቴ ላይ አዎ፣ አያስተኘኝም።
አሁን ይሄ ካንሰር ነው።
ይሄ ካንሰር ነው። ኋላስ ሁሉ ጉረሮዬን ይዞኛል ማለት ነው። አያስተኘኝም። እንደገና ምግብ አልበላም፣ አጥሚት ነው እንጂ አልጠጣም፣ መዋጥ አልችልም። ሁሉንም አቁስሎብኛል ማለት ነው። እና በአላህ ስም እጠይቃቸዋለሁ። ክርስቲያኖች እንዲሁ በማርያም ልለመናችሁ ታደጉኝ። የሁሉን እንባ እንደምታብሱት የኔንም እብሱልኝ። ሰርቼ እንዳልሰራሁኝ ነው። አንድ እንትን አሲር ሳልጠጣ ነው ይህን ብር ይዛብኝ የጠፋች። ይህን ብር ልብስ ራሱ የአረቦችን ልብስ ነው ምለብስ የሚገዙልኝ። አንድ 5 ሰዓት አልተጠቀምኩበትም። ነፍስዬን በድዬ ነፍስዬን ጎድቼ ነው ይህን ብር ያጠራቀምኩት። ከእንደዚህ አይነት በሽታ ላይ ሰውራችሁ። የፈራሁት ምፈራውም ነገር ነው የካንሰር የሚባል ነገር እና የመጣብኝ አድኑኝ። ከእናንተ እጅ ጥሎኛል። በሀገር ውስጥም በውጭም ያላችሁ አምስት አስር ብላችሁ አድኑኝ።
ገንዘብሽንም ያሰጡሽ አይደለም?
ገንዘቤን የኢትዮጵያ ሕዝብ ይፍረደኝ። ቁራን መታለች አልበላም ያንቺን ገንዘብ ብላ ይፍረደኝ ነው የምል። በቃ።
ስትሰጫት ምስክር አለ።
እንግዲህ እንደምትሰሟት ናት እህታችንን፣ ሰማችኋት አይደለ? እህታችንን እየሰማችኋት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዝብት መሪ YouTube channel ቤተሰብ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ከኔ ጋር በጣም ደህና ነኝ፣ በጣም መልካም ነኝ። እንግዲህ እህታችን እንደምትሰሟት 200,000 ሪያል፣ 200,000 ሪያል ወርቄን ነው የወሰደችብኝ። እኔ በአማና ብዬ ወስጄ ሰጠኋት፣ ይዛብኝ ጠፋኝ ነው የምትለው። 200,000 ሪያል ስትሰጪ፣ ወርቅሽን ስትሰጪ እጎንሽ ሰው አለ፣ ምስክር አለሽ፣ ሰው አለሽ። ይሄን ያህል ገንዘብ ወስደሽ እንቺ ብለሽ ስትሰጫት ብቻሽን አንቺ አላህና እኔና እሷ ብቻ ነን ያለ ነው፣ ሌላ ማንም ሰው የለ። እንዴት ይህን ሁሉ ገንዘብ አምነሽ ትሰጫታለሽ? ዛሬ የእናት ልጅ እናት አባት የእናት ልጅ የሚከዳዳበት ወራት ነው የሆነው እና 200,000 ሪያል እንዴት አንስተሽ ከየት አንቺ የ8 ዓመት ነው የምትይው። 8 ዓመት እንዴት እኔ እንጃ አልተዋጠልኝም። 200,000 ሪያልስ እንዴት 8 ዓመት ሰርተሽ በዛ ላይ ወርቅ ገዝተሽበት በዛ ላይ ብዙ ነገር ወጪ አለ። ይሄን አውጥተሽ እንዴት 800 ማነው 200,000 ብር ሊሆን ቻለ ብዬ ራሴ እንትን እያልኩ ነው። በቃ እንዴት በ8 ዓመት ውስጥ 200,000 ብር በዛ ላይ ወርቅ አለ አልሽ። ይሁን በጣም ተጎድተሻል። አላህ ይድረስልሽ፣ አላህ ይተካሽ። አንጀቴን በልተሽኛል። አላህ ደግሞ የለፋሽበትን ገንዘብሽን አላህ ይመልስልሽ። ልፋትሽን አይቶ ገንዘብሽን እጅሽ አላህ ያድርግልሽ። እንግዲህ ሰዎቹም ተየወሰዱብሽ ተገኙም ተረዳሽም ብቻ አላህ ይርዳሽ ነው የምለው። በሽታሽንም አላህ ያንሻልሽ፣ በሽታሽንም አላህ ያንሳልሽ፣ እንባሽን አላህ ያድረግልሽ። እኔ ያው ትንሽ ቅር ያለኝ 200,000 ሪያል በ8 ዓመት ውስጥ ያፈራሁትን ስላልሽ ስትይ ብቻ ትንሽ ይሄን ያህል ገንዘብ እንዴት ሊመጣ ቻለ ብዬ አስቤ ነው እንጂ አይዞሽ እናንተ እኛ የመዳብ ቅመሞች ሰው ቤት እየፈጋን እየሰራን እንኩ እያልን እኮ እየሰጠናቸው ነው። አንቺ ምንም በባዶ ቤት እንቺ ብለሽ እኮ ነው የሰጠሻል። አሁን ማን ነው የሚታመነው? እስኪ ማን ነው የሚታመነው? እኔ በጣም አዝኛለሁ። እኔ በጣም እጅግ በጣም አዝኛለሁ። ወዴት ነው የምንሄደው? የሰው ገንዘብስ ምን ይጠቅማል? እኛ የሰው ገንዘብ በልተን ሞት አለብን ብለን እኮ ማሰብ አለብን። ነገ ጧት እኮ ሟች ነን። ይሄ ገንዘብ እኮ ለጊዜው ብደሰትበት ነገ ጧት ይዞ ነው የሚሞተው። የዘላለም ቤቴ እኮ አለ። የዘላለም ቤት የተዘጋጀልኝ ገንዘብ ቤት አለ። ከየት አመጣሽው ተብዬ እኮ የምጠየቅበት ነው የሰው ሀቅ።
በላባችን ሰርተን በጉልበታችን ሰርተን የምናገኘው ገንዘብ ግን በረካ እንደሚሆን ታውቃላችሁ ወይስ አታውቁም? ኧረ እንደው ወደ የት ነው የምንሄደው? ወደ የት እየሄድን ነው? እና ብቻ ራሳችንን ዞር ብለን ማሰብ አለብን። ለራሳችን መሆን እንዴ እኔ ቤተሰቦችም ጋር ተካድቻለሁ። ቤተሰቦቼ ከርተውኛል። ምንም ለቤተሰቡም አልልክም፣ አጠራቅሜ አሲር አልጠጣም ማለች ይቺ ልጅ። እንግዲህ ብቻ እኔ አላህ ይድረስልሽ። አላህ ገንዘብሽንም አላህ ጤናሽንም ገንዘብሽንም አላህ ያስገኝልሽ፣ ጤናሽንም አላህ ይመልስልሽ። ያው እንግዲህ ገንዘብ የፈሰሰ ውሃ ይታፈሳል፣ የተተፋ መራቅ አይታፈስም ይባላል። ስለዚህ እንቺ ብለሽ አስረክበሻታል። ሰው የሌለበት፣ ማኝ የሌለበት ባዶ ቤት በቃ አላህና አንቺ ነሽ። እንግዲህ አላህን አምነሽ ነው የሰጠሻት። አላህ ይመልስልሽ ብዬ ነው እኔ ዱዓ ማደርግልሽ። አላህ ገንዘብሽን በእጅሽ ይኸው ሮመዳን ነው፣ መጪውም ሮመዳን ነው። ዱዓሽን አድርጊ። አላህ ጤናሽን የሚመልስልሽ። እንግዲህ ኢንሻአላህ አብሽሪ፣ አይዞሽ፣ ከጎንሽ ነን፣ እንጠይቅሻለን። አላህ እንባሽን አላህ ይጥረግልሽ ነው የምለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።